የምን ደም ነው?
በደም አጨማልቀው
የማን ይሄ ልጆችሽ ልብስ ነው?
አዎ፣ ምን እንደሆነ አላውቅም።
ይኸውልህ በእነሱ እጅ ከምሞት እዚሁ ራሴን ባጠፋ
አንተ ምን እያደረገ ነው?
አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰዎች ነግረውኝ ነው ስልክ
እኮ እሺ እናት እባክሽን ቆይ ተረጋጊና ቁጭ ብለን እናውራ።
ደም የልጆቼ ልብስ ነው።
Nothing ሌላ ማለት የሆነ የሚያስቀምጡት ወይ የሆነ የተባላችሁት ነገር አለ እኮ ምንድን ነው የሚለው ወረቀቱ?
ወረቀት
ምን ማለት ነው?
ያው እዚህ ጋር ቆይ ቆይ ቆይ፣ ነይ፣ ነይ፣ ነይ።
ልጆቼ
እባክሽ አሁን ተረጋግተን ማውራት አለብን። እባክሽን እንደዚህ ሆነሽ ምንም አይነት ነገር ማስተካከል አንችልም።
ይኸውልሽ እናቴ ረጋ ብለሽ ይኸውልሽ እናስረዳው። ተረጋጊ።
የተጻፈው ነገር ስለምን ይገልጻል? እናት ቆይ የተጻፈው ነገር ስለምን ይገልጻል?
ጀምሮ ታውቂያቸዋለሽ።
ቆይ አንቺ ንገረኝ እባክሽ እናት ሱስና።
እውነቱን ለማውጣት ከሞከርክ ልጆችህን ድጋሚ አታያቸውም ነው የሚለው ጽሁፉ።
አሁን እዚህ ጋር ሌላ ነገር ለመፍጠር አይደለም እየሞከርኩ ያለው ሰማሽኝ?
ነው የሆነ አካሄድክ እንደዛ ነው ያለውን ነገር ያለውን ነገር በግልጽ እየነገርኩህ ነው አይደለም እንዴ?
ለምን እኔ ትክክለኛ ጥያቄ ነው የጠየኩሽ ያለሁት እኮ ነው ያልገባኝ መጠየቅ አልችልም እኮ ታዲያ የምጠይቅሽ ለምንድን ነው ታዲያ እንደዚህ እንትን የምትይው?
እሺ ጠይቀኝ።
ዶክተር ታሪኩ ወንጀለኛ ነው በጣም የሚፈለግ፣ ሲቀጥልም ደግሞ እንደዚህ ቀላል የሚባል አይነት ወንጀል የሚሰራ ሰው አይደለም። አንድን ወንጀለኛ ትሰምኛለሽ?
አንዴ ዝም በይ። አንቺ ዝም በይ፣ ዝም በይ። እኔ ስለ ልጆች ስለሚወድ የእኔም እኮ ይኸውልሽ ልጆቼ ናቸው አይደል? የወንድሞቼ ልጆች ማለት የእኔም ልጆቼ ነው። አንዴ ቆይ
ይኸውልህ እሱ ምንም ሊሆን ይችላል። እሱን እንደፈለጋችሁ ማድረግ ትችላላችሁ። ቢወዳቸው ቢጨነቅላቸው ኖሮ ልጆቹ ላይ እንዴት ትንንሽ ልጆች ላይ ይህንን ያደርጋል? 15 ቀን ከቤታቸው ርቀው በማያውቁት ሰው ይብሉ ይጠጡ። ይሄ ደም እንግዲህ ልጆች አንዳቸውን እኮ ደም
እሺ አሁን እየነገርሽኝ እንዳለሽው ከሆነ እሺ፣ አንቺም ብትሆኚ አንተ ስማ፣ አንተ ቆይ ቆይ፣ ስለዚህ ባለቤትሽ እያለኝ ያለው ለምን እዚህ መጣ ነው?
አድርገዋቸው ነው ደማቸው አውቀሃል ግን ገብቶሃል።
እኔ ማን እንደሆንኩም ለምን እንደምፈልገው ያውቃል። ተረዳሽኛ?
እኔ እኮ ባለቤቱ ነው። ሁሉም ነገር እኮ ማቅሰው ነኝ። ባለቤቱ ነኝ።
ባለቤትሽ እንደሚሰራ የምታይ ከሆነ አንቺም ተባባሪ ወንጀለኛ ነሽ ማለት ነው።
እንዴ ባለቤቴም እንደሚሰራማ አውቃለሁ። ገናዥ ነው።
ምንድን ነው ያልገባ?
ምንድን ነው ያስከትል
አንተ የቀየርከውን አስክሬን ማን እንዲያስተካክል ነው የፈለገው? ባለቤትህ ነው የማይመለከተኝ። እንዴት ነው የማይመለከተኝ? አንቺ ዞር በይ። እንዴት ነው የማይመለከተኝ? አንተ እንዴት ነው የማይመለከተኝ? ዞር በይ አንቺ። የገደለው ወይም ደግሞ ያጠፋው የእንስሳ ነፍስ አይደለም፣ የሰው ልጅ ነፍስ ነው። አንድ የተከበረ አንድ የቤት አባወራ አንድ ስንት ልጆችን በስሩ ማስተዳደር የሚችልን ሰው የገደለ ሰው።
ቢያንስ ይሄ ነገር እኔ ባለቤቴም እንድትረበሽ
እኔ ስለ ባለቤት አይመለከተኝም። በቃ የምፈልገውን ብቻ ንገረኝ
እኮ። ስለዚህ እሷም እንዳትረበሽ ስልሽ
መስማት ፈልጋለሁ። የልጄን ህይወት መጨረሻ ማወቅ ፈልጋለሁ። ንገረው እንጂ እኔም እየሰማሁ ነው።
ይኸውልህ
ሆስፒታል ላይ ደግሞ የትኛውንም አይነት ስጦታ ሲሰጥ አይቼም ሰምቼም አላውቅም። እንዳልተሰጠ ደግሞ እኔም አንተም ጠንቅቀን እናውቀዋለን። ከየት ያመጣው ንብረቱ? ስለገደልከው ነገር እኮ አውቃለሁ። ሰማይ
ያለው መንገድ
በተለይ በዚህ ወር በጣም ብዙ ብዙ በረከት ነው ያገኘነው። ፈጣሪ ይመስገን። ይሄ የቤቱም ነገር አለ። ሁለተኛ ደግሞ ባለቤቴም የስራ እድገት አግኝቷል። ብቻ ፈጣሪ ይመስገን። ይሄ ልጅ ከተወለደም በኋላ በዚህ ወር በተለይ በጣም ብዙ ብዙ በረከቶችን አግኝተናል።
እስቲ ለምሳሌ ካገኛችሁት ነገር ውስጥ አንድ ነገር ያመለጠችው ልጅ አንዲት አይነት ወንጀል ትሰራና በእሷ ስም አንዲት ነገር ይሰራና ሙሉ ኃላፊነቱን የምትወስዳት አንተ ነህ። ሰማኛል?
ተረጋጋ። ቢያንስ ንገረኝ አልከኝ፣ ነገርኩህ። ታዲያ ምንድን ነው እኔ ላይ
አሁን እየተባለ ያለው ባለቤትህ ፊት ምንም ነገር ላለማድረግ እየሞከርኩ ነው ያለው። አንተን ግን አባቴ ሞት ነው የምልህ፣ ስቃይን ነው ማበዛልህ። ይሄን አደርገዋለሁ።
ታደርገዋለህ
በደንብ አስፈላጊ ከሆነ ደግሞ እዚህ ምን አባት ታደርግ ነው? ምን አባት ታደርግ ፈልገህ ነው?
የምን ካሶ ነው?
እንዴት ነው ካሳ ምንድን ነው ቦርሳ ውስጥ ያለው?
ልብስ ነው ልብስ ነው። አንተ ንገረው እንጂ ምንድን ነው?
የት ይሄዳል ወይም ደግሞ ማን ጋር ሊወስደን ይችላል የሚባለውን ነገር በሙሉ ተከታትለን የምናስተላልፍላችሁ ይሆናል። ፈጥነን እንግዲህ እንክ
ምን ፈልጋችሁ ነው
ምን እንደሆነ በስትክክል ጠንቅቀህ ታውቃለህ። ተነስ ተነስ
አይደለም እኮ ቆይ
ተነስ።
ምን ሆነህ ለምንድን ነው በይ እንጂ።
አርፈህ ቁጭ ብያለሁ። አንተ ማን ማን አንተ?
ታስረዳኝ ነገር ታናሽ ወንድሙ ነኝ።
የእነሱ ተባባሪ
ምንድን ነው? ስለምንም የማውቀው ነገር የለም እንዴ? ምንድን ነው?
የማን ታናሽ ወንድም?
የእሱ ታናሽ ወንድም ነኝ።
ስለቀየራችሁት አስክሬን ነው።
የምን አስክሬን ነው? የምን አስክሬን ነው? ታምሜ መተኛት አልችልም እንዴ? አትምታኝ፣ አትምታኝ እንዴ! ምንድን ነው እኮ ነው ታዲያ?
ስለዚህ ማትናገር ከሆነ
አንተ ራስህ ወንጀለኛ
አይደለም። ቆይ እንደሱ እንኳ ምንድን ነው እንዴ? ስለምንድን ነው? ቆይ ቆይ መሳሪያ አንሳና እናውራ መጀመሪያ። ስለ ማካሶን ነው የምታወራው? ስለምን ሄደን ነው ያወራኸው?
እኔ አሁን ከአንተ መስማት የምፈልገው ከስራ ለምን እንደሸሸ፣ ሁለተኛ ደግሞ ለምንድን ነው ራስን ደብቀህ እስቲ ካለበት ቦታ እየተንቀሳቀስክ ያለው? ነገሮች ወደ አንተ እየመጡ ያሉት ባለማወቅም ሆነ ተሳስተህ ምንም አይነት ፋይል ይዘህ መተህ እዚህ ቤት ከተገኘ ቦርሳ ውስጥም የተገኘ ነገር አለ።
ያ ይልከኛል እሱ አንዳንድ ቦታዎች ይልከኛል። እሱ መገኘት ያልቻለባቸው ቦታዎች እንደዚህ አምጣ ይለኛል።
አንድ ጥበቃ ምን አይነት ቦታ ሊገኝ ይችላል? ለምን መድኃኒት አሰ
ያለው መድኃኒት ይወስዳል እኮ።
እስቲ አሳይ መድኃኒቱ፣ አሳይ መድኃኒቱ።
ምን ማለት ነው? መድኃኒት ይወስዳል። አሳየኝ አይደለም ሰዓቱ ሲደርስ እሰጠዋለሁ ይላምጣለት ይወስዳል።
እኮ አሳይ መድኃኒቱ የት አለ?
እና ምን ስለሆንክ ነው አንተ በካሜራ እየቀረጽክ ቀብር እንትን የምትለው የምትፈጽመው?
ውጭ ሀገር ላይ ወንድሞቼ ስላሉ ለእነሱ መተላለፍ ያለበት ነው። ሰላም ለዚህ ቤት።
ወይኔ እንኳን ደህና መጣ፣ እንኳን ደህና መጣ። ጉዴን አላወቅም፣ ጉዴን አላወቅም። እባክህን፣ እባክህን ልጆቼን እባክህን፣
በእናትሽ እባክሽን ተነሽ። እሺ ተነሽ። እሺ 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 ተነሽ።
እባክህን ልጆቼን፣ ልጆቼን እባክህን እርዳኝ። ልጆቼን፣ ልጆቼን እኔ አላውቅም፣ እኔ አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰዎች ነግረውኝ ነው ስልክህን
እኮ እሺ እናት እባክሽን ቆይ ተረጋጊና ቁጭ ብለን እናወራለን።
እንዴት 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 እንረጋጋ? ልጆቼን እባክህን፣ እባክህን፣ እባክህን ለልጆቼ
እኮ እሺ ምን እንደተፈጠረ ቁጭ ብለን ካላወራን
ወይኔ ልጆቼ እንዴት ነው የምረጋጋው? እዩ ይሄንን ይሄንን ይኸው ልጆቼ።
የምንድን ነው? የምንድን ነው?
እኔ አላውቅም። ይኸው
የምንድን ነው?
በደም አጨማልቀው ነው የሰጡኝ። እኔ አላውቅም። ልጆቼ
የማን ይሄ ልጆችሽ ልብስ ነው?
አዎ ምን እንደሆነ አላውቅም። ልጆቼ
እባክሽ አሁን ተረጋግተን ማውራት አለብን። እባክሽ እንደዚህ ሆነሽ ምንም አይነት ነገር ማስተካከል አንችልም።
ይኸውልሽ እናቴ ረጋ በለሽ። ይኸውልሽ እናስረዳው። ተረጋጊ።
እንዴት ልረጋጋ? ልጆቼ
እኮ ያለውን ነገር ሳንነግረው ታዲያ እሱ እንዴት ነው መፍትሄ የሚያመጣልን ብለን እናስረዳው።
ቆይ ይሄ ልብስ ከየት የመጣ ነው?
እኔ አላውቅም። ይኸው እንደምታየው
የልጆችሽ ልብስ ነው አይደል? እኮ ማን ይላከው? ከየት የመጣ ልብስ ነው?
እኔ እንጃ።
ወርቁ ነው ያገኘነው።
የት?
እኔ አላውቅም። በራችን ላይ ነው ያገኘ። በአንተ መንገድ ግን እንደሚገኝ እርግጠኛ ነኝ።
እሺ ከዚህ ልብስ ጋር የተገኘ ነገር አለ?
ደም የልጆቼ ልብስ ነው።
Nothing። ሌላ ማለት የሆነ የሚያስቀምጡት ወይ የሆነ የተባላችሁት ነገር አለ እኮ ምንድን ነው የሚለው ወረቀቱ?
ወረቀት። እውነቱን ከተናገራችሁ አለቃችሁ።
ማን?
እኔ አላውቅም። የእሱ መዘዝ ነው፣ የሁሉ የእሱ መዘዝ ነው።
የማን?
እኔ እኮ ስራ ነበርኩ። አያቶቻችን ናፍቀውናል ካልሄድን እያሉኝ ነው ብሎ ወሰዳቸው። እኔ ደግሞ ስራ ነበርኩ። ምን ልል እችላለሁ? አያቶቻቸው እኮ ነው እሺ ያልኩት።
የሉም እኮ እዛ። ለምንድን ነው የማትሰሚው? የሉም እዛ እኮ የሉም እና ታዲያ ያለውን ነገር ይኸውልሽ፣ ረጋ በይና ያለውን ነገር እናስረዳው አይመስልሽም?
እኮ እሱማ አወኩ።
እናት እኔ አስፈላጊ የሆነውን ነገር በሙሉ ከማድረግ ወደኋላ አልልም፣ ግን እባክሽን ተረጋግተሽልኝ ያሉትን ነገሮች መረዳት ባለ ወይም ደግሞ በቃ መረዳት እስከቻለ ድረስ ብትነግሪኝ ደስ ይለኛል። ካልሆነ ምን
ምንም የማውቀው ነገር የለም ከባልየው በስተቀር። እንግዲህ ባል ተብዬው ነው ይሄን ሁሉ ነገር ያደረገው።
እሺ ስለተላከው ወረቀትም ሆነ እኔ ስራ ቦታ ነበርኩኝ ወይም ደግሞ ስለ አያት ምናምን ምናምን እያወራሽ ነው ያለሽው።
አዎ field ነበርኩኝ፣ field ነበርኩኝ። ደወለልኝ። ከዛ ልጆቹ አያታችን ጋር መሄድ እንፈልጋለን እያሉ ነው፣ አያቶቹ ናፍቀዋል እያሉ ነው። ስለዚህ ልወስዳቸው ነው አለኝ። ቢያንስ 10 ቀን ቆይተው ይመጣሉ አለ። ግን ይኸው እኔ እንኳን ከመጣሁ 10 ቀኔ ነው። እኔ እንኳን እዛ 5 ቀን ነበርኩኝ ለስራ።
ይኸውልሽ እውነቱን ለመናገር አሁን ያለሁበት ሁኔታ እንደዚህ ስጠሪኝ ቶሎ ለመምጣት አመቺ አይነት ሁኔታ ላይ አልነበርኩም። ግን ባለቤቴ ዶክተር ነው ብለሽ ሲቀጥልም ደግሞ ስለ ልጆችሽ እያለቀሽ ያወራሻቸው ነገሮች ናቸው በፍጥነት እንድመጣ ያደረገኝ።
አዎ ባለቤቴ የእስር ቤት ዶክተር ነው። ምን አይነት ጣጣ ውስጥ እንደከተተኝ እኔ አላውቅም።
ግን ደግሞ ያሉትን ነገሮች ካላወራንበት በምንም አይነት መንገድ ልረዳሽ አልችልም። አሁን አንቺ ማን እንደሆንሽ ባለቤትሽ ማን እንደሆነ
እኔ ሁሉንም ነገር ልነግርህ ዝግጁ እኮ ነኝ። ብቻ ልጆቼን አምጣልኝ።
እኔ ልጆችሽን እንደምሰጥሽ እርግጠኛ ነሽ?
ብዬ አስባለሁ። ምክንያቱም በአንተ ሁሉም ነገር ሰው እየፈታ እንደሆነ ስለሰማኝ ነው ወደ አንተ የደወልኩት።
በቃ እኔ ደግሞ የምፈልገው የሆነ በጥርጣሬ እንድትተማመኝ ብቻ ሳይሆን 100% እኔ ልጆችሽን አመጣልሻለሁ። በቃ ምንም አይነት የሚያስፈራ እኔ ከአንቺ የምፈልገው ስለተፈጠሩት ነገሮች፣ ሲቀጥልም ደግሞ ስለ አንቺ ማወቅ አለብኝ።
እኮ እሺ፣ ምን ልርዳ? ምንድን ነው የምትፈልገው?
አሁን እዚህ ጋር እኔ አምኜሽ ነው የመጣሁት።
እሺ እሺ፣ የፈለግከውን
እኔም ሆነን audience ኦቻችን ያለውን ነገር መረዳት ይፈልጋል።
እኮ እሺ፣ የፈለግከውን ጠይቀኝ፣ እነግርሃለሁ።
አንቺ ማነሽ? እሺ።
እኔ እንግዲህ መሀንዲስ ነኝ እንዳልኩ በስራዬ ምክንያት የተለያየ ክፍለ ሀገር ነው የምሄደው። ስሜ ሶስና ይባላል። እንዳልኩ መሀንዲስ ነኝ። ብዙ ጊዜ ክፍለ ሀገር ላይ ነው ስራዬን የምሰራው።
እሺ።
እና በቃ እንደ አጋጣሚ ሆኖ የሳምንት ማየት የነበረብኝ site ኦች ስለነበሩ ከክፍለ ሀገር ውጭ ነበርኩኝ። አንድ 5 ቀን ገና ከመሄዴ በሁለተኛው ቀን ነው ልጆቹ ያተቸገሩ።
ከከተማ ውጭ ነበርሽ?
አዎ፣ ክፍለ ሀገር ላይ ነበር እየሰራ ነበር።
እሺ።
ከዛ
ስለ ባለቤትሽ እንዴት ማግኘት ትችያለሽ?
አዎ፣ ባለቤቴ እስር ቤት በጣም ጥሩ ባል እንደነበረኝ ነው የማውቀው። ይሄ ነገር እስኪፈጠር።
ማን ይባላል ባለቤትሽ?
ዶክተር ታሪኩ ይባላል። የእስር ቤት ሐኪም ነው።
ሶስና፣ እውነቱን ለመናገር ዛሬ ስትደውይልኝ ዋነኛ የመጣሁበት case ስለ ልጆችሽ እንደዛ እያለቀሽ ስታውሪኝ በጣም ነው ማለት የተሰማኝ። ግን በመቀጠል ዶክተር ታሪኩ ማለት በጣም የምፈልገው በጣም የሚያስፈልገኝ
ማለት ታውቀዋለህ።
ሲቀጥልም ደግሞ እዛ ያልሽበት እስር ቤት ላይ ብዙ የጠፉና የተበላሹ ነገሮች አሉ። ስለዚህ አሁን setup ም ሊሆን ይችላል ብዬ ሳስብ ነበር። ውድ ቤተሰቦቼ እንግዲህ ያው ውጪ ላይ intro ላይ የሰራሁላችሁ ነገር አለ፣ ለእናንተ ያስተላለፉት ነገር አለ። ግን እዚህ በምመጣበት ሰዓት ያገኘኋቸው ነገሮች በሙሉ ልክ እንደጠበቅኩት አይደለም። እውነቱን ለመናገር እንግዲህ ከውጪ ብዙ ሰዎች አሉ። ግቢው በሙሉ መጠበቅ ባለበት መንገድ እየተጠበቀ ነው ያለው። ምክንያቱም እኔ የምፈልገው ሰው እኔ በምፈልገው ሰዓት ላናግር እፈልጋለሁ ወይም ደግሞ የዛ ቤተሰብ አካል እንድትረዳን እንፈልጋለን ማለት የማይጠበቅ ነገር ነው እና ይህንን ስለሰማው ያው ለእኔ አዲስ የሚሆን ነገር አይደለም። እና አሁን እዚህ ጋር ሶስና ምንም አይነት ነገር ሳታስመስይና ነገሮችን ሳትደብቂ እንድትነግሪኝ ነው የምፈልገው። አሁን እዚህ ጋር እያስመሰላችሁት ያሉት ነገር ካለ ስለዚህ ልብስም በ setup ወይም ደግሞ ከባለቤት ጋር ተመሳጥረሽ እያስተካከልሽ ያለው ነገር ከሆነ በኋላ የሚጸጽትሽ ነገር ውስጥ ነው የምትገቢው።
ኧረ ምን ሆነህ ነው? እንዴት ሰው እንዴት አንተ
ቆይ ሶሲ፣ አንዴ ማለት ስለ ወንድሜ የተናገርከው ነገር ግልጽ አልሆነም።
ባለቤት ወንድምሽ ወንጀለኛ ነው።
የምን ወንጀለኛ እንዴ?
እኛ ምንም የምናውቀው ነው።
ዶክተር ታሪኩ ወንጀለኛ ነው፣ በጣም የሚፈለግ። ሲቀጥልም ደግሞ እንደዚህ ቀላል የሚባል አይነት ወንጀል የሚሰራ ሰው አይደለም። አንድን ወንጀለኛ ትሰምኛለሽ? አሁን ስለ ወንድምሽ እንድትከራከር አይደለም።
አሁን
ሰማሽ?
ቆይ አንዴ ሶሲ፣ እባክሽ አንዴ ዝም በይ።
የአንቺ
አንቺ እራስሽ ዝም በይ።
አንቺ ዝም በይ፣ ዝም በይ። እኔ ስለ ልጆች የኔም እኮ ይኸውልሽ ልጆቼ ናቸው አይደል? የወንድሞቼ ልጆች ማለት የኔም ልጆቼ ነው። አንዴ ቆይ
ይኸውልህ እሱ ምንም ሊሆን ይችላል። እሱን እንደፈለጋችሁ ማድረግ ትችላለህ።
እኔ አሁን
እኔ ስነ ስርዓትሽን ያዥ። ከፈለግሽ ከቤት ነው።
ምን ማለት ነው? የአንቺ ቤት አይደለም፣ የአንቺ ቤት ብቻ አይደለም፣ የአንቺ ቤት ብቻ አይደለም።
ያው እዚህ ጋር ቆይ ቆይ ቆይ፣ እኔ እባክሽን
የወንድሜ ቤት
እኔ በቃ እዚህ ጋር ይኸውልህ
እባክሽን ቁጭ በይ። አሁን እዚህ ጋር ስለ አንቺን ብትሆኚ ቁጭ በይ። ሰማሽ? እዚህ ጋር እንድትጨቃጨቁ አይደለም።
ልጆቼ በህይወትና በእንትን መሀል ላይ ሆነው ወንድሜ ወንድሜ ትላለች። እንዴ እሱ ምን ሆነ?
No፣ ወንድሜ ወንድሜ አላልኩም። እነሱም ቢሆኑ እኮ የኔም ልጆች ማለት ናቸው አይደለ እንዴ?
እስቲ በእናትሽ ዝም በይ።
አይደለም ነው።
የማይመስል ወሬ አታውሪ።
ሶሲ፣
እኛ ምንም የምናውቀው ነገር የለም። እኔ ይሄንን ደም ድረስ ከአያቶቻቸው ጋር ልጆቼ ይመጣሉ ብዬ ነው እየጠበቅኩኝ ነበር።
በቃ አሁን ተረጋጉ።
ሲጀመር ቆይ አያቶቻችን ጋር እንዳለ
ይሁንና እሱን ተውት በቃ። ሰሚኛለሽ ናት። እዚህ ጋር እንድትጨቃጨቁ አልፈልግም።
ታሪኩን ታውቀዋለህ? ሲጀመር የት ነው የምታውቀው?
በደንብ ነው የማውቀው። ስለሱ እንግዲህ በኋላ ላይ ብናወራ ይሻላል።
አሁን እኔ የተጨነቅኩት ማወቅ የምፈልገውም ስለ ልጆቼ ነው።
ከማስወጣሽ ሰማሽ? በቃ አሁን ስለ ልጆችሽ ማውራት ባለብን መንገድ እናወራለን። ከዛ በፊት ግን እኔ እያስጠነቀቅኩሽ ያለሁት ምንም አይነት setup
እኔ ምንም የሰራሁት setup የለም። በልጆቼ እምልሃለሁ የማውቀው ነገር የለም በጭራሽ ማለት ነው።
እሺ፣ ምንድን ነው የተፈጠረው?
እኔም እንደተፈጠረ አላውቅም።
እስቲ
ዛሬ ጠዋት ስነሳ ይህንን አገኘሁን ከበር ላይ።
የነገርሽኝ እንዳለሽው ከሆነ እኔ ላምንሽ ዝግጁ ነኝ። ግን አሁን እዚህ ጋር ምንም አይነት ነገር ብትዋሺ እኔ ከደቂቃዎች በኋላ የምደርስበት ነገር ነው። ግን አሁን እዚህ ጋር ያለው ነገር እንዲጣራም ያሉት ነገሮችም እዚህ ጋር ብዙ መቀመጥ ያለበት አይመስለኝም። ቅር ካላለሽ አንዳንድ ነገሮችን check እንዲያደርጉ ለስራ ባልደረቦች ብሰጣቸው ደስ ይለኛል። አሁን ልጆቼ ጠፍተዋል ካልሽበት ሰዓት ጀምሮ የተፈጠረውን ነገር ብታስረጅኝ ደስ ይለኛል።
I think አንቺ ቤት ነበርሽ መሰለኝ አይደል? አንቺ field ነኝ ስላልሽኝ ነው። Field ስለሆንሽ አንቺ እንግዲህ ቤት ነበርሽ።
No ማለት ሁሌ እዛ አይደለሁኝም፣ ግን እሷ field በምትሆንበት ሰዓት ለሰራተኞቿ አምኜ አልተወላትም። እየመጣሁ check አደርጋቸዋለሁ። እነሱም ቢሆን አንዳንድ አይደለም።
የት ነው የምትኖሪው አንቺ? እዚህ አይደለም የምትኖሪው?
አይ የመጣሁ ስለማያቸው ነው። ልጆቹን ካላየኋቸው እንትን ስለሚለኝ እየመጣሁ አይቻቸው እወጣለሁ።
እሺ ምንድን ነው የተፈጠረው?
ይኸውልህ እንዴት መሰለህ፣ መጀመሪያ እቤት ነበረኝ። እሷ ከአንድ ቀን በፊት ነው የደወልሽልኝ። ከመሄዷ ከአንድ ቀን በፊት ደውላልኝ ልወጣ ነው field እና ልጆቹን ስትለኝ ኧረ ችግር የለም ሂጂ በቃ ምናምን ነገር አልኳት።
Okay ልጆቹን አደራ የወሰድሽው አንቺ ነሽ ማለት ነው?
አዎ ለሰራተኞቹ ብቻ የማትተዋቸው።
Okay ቤት ውስጥ ብቻ ሳይሆን እንግዲህ ከትምህርት ቤት ልጆችን ወደ ቤት ማምጣትም አለበት ማለት ነው።
አዎ አንዳንዴ ነው ያመጣቸዋለሁ፣ አንዳንዴ ሰራተኛዋ በራይድ ሄዳ ታመጣቸዋለች።
እሺ
እና አለችኝ። ሄደች። መጣሁኝ ጠዋት ቁርሳቸው ምናምን ready ሆኖ ነበር የጠበቀኝ። ትምህርት ቤት ወሰድኳቸው ያሉ። አንድም ደግሞ እቤት ውስጥ እንዳይቀመጡ የፈለግነው የክረምት ትምህርቱ አሪፍ ነው፣ እነሱ ይረዳቸዋል ማለት እቤት ውስጥ እንዳይደብራቸው እዛ የሚጫወቱ ምናምን ነገር በሚለው እሷም ብዙ ጊዜ እዚህ አትሆንም። ለዛ የክረምት class ይማራሉ ማለት ነው። ጠዋት ሁሉም ነገር ready ሆኖ ጠበቀኝ። ወሰድኳቸው። ከዛ በኋላ 3 ቀን እዚህ ነበርኩኝ። ስራ ነበረኝ። 3 ቀን እዚህ ነበርኩኝ። ራሴ ነው የምወስዳቸው፣ ራሴ ነው የማመጣቸው። ግን በዛ መሀል ወንድሜን አላየሁትም ነበረ እና ስንደውልለት ያወራናል ምናምን ነገር በቃ። ከዛ በአራተኛ ቀን ይመስለኛል ወሰድኳቸውና እኔ ስራ መግባት ነበረብኝ። ወሰድኳቸው፣ ደውዬለት ስራ ገብቻለሁ በቃ አምጣቸው አልኩት።
እሺ
ከዛ እኔ ስራ ገባሁኝ። እሺ አለኝ። ከዛ በኋላ ስደውልለት እያወጣኋቸው ነው አለኝ። እሺ አቅርብልኝ ስለው በቃ እያወጣኋቸው ነው አልኩሽ አይደለ እንዴ ደግሞ እቤት አልወስዳቸውም መጫወቻ ቦታ ልወስዳቸው ነው ሲል በቃ እኔም ዛሬ አልመጣም።
ቆይ ተረጋጊልኝ እዚህ ጋር እኔ አሁን ያልገባኝ ነገር ቢኖር እንዴት ነው ማለት ወንድምሽ ለአንቺ ይሄን ያክል ማብራራት ይጠበቅበታል ወይንስ እዚህ ጋር የሆነ አንቺና ወንድምሽ የሰራችሁት ነገር አለ?
እንዴ ወንድም አይደለ እንዴ ማለት ልጆቹን አደራ እስከሰጠችኝ ድረስ እኮ ለእኔም ልጆቼ ናቸው አይደለ እንዴ?
እኮ ልጆቹ ናቸው አይደለ? No እኮ
አዎ ብዙ ጊዜ ስራ ስለሚሆን ያለውን ነገር በግልጽ ጠይቀዋለሁ።
እኮ አሁን አንቺ እያልሽኝ ያለሽው እንዳላመንሽበትና እስቲ ድምጻቸውን እንኳን አሰማኝ ብዬዋለሁ ነው እያልሽኝ ያለሽው።
አይ አይደለም፣ አናገር አገናኘኝ እኮ ነው ያልኩት። ልስማቸው ላዋራቸው ነው እንጂ ያልኩት። ማመን እንዴ ወንድሜን ያላመንኩት የእናቴ ልጅ ያላመንኩት እንዴት ነው የማላምነው?
እንግዲህ ወንድምሽ እንግዲህ እያልሽኝ እንዳለሽው ከሆነ ለቀናት ቤት አልመጣም። ሲቀጥልም ደግሞ እኮ ስራ ላይ ተረዳሁሽ እኮ በዛን ሰዓት እንዴት ሊመጣ ቻለ?
ስራና ዶክተር አይደለ እንዴ?
ወይም ደግሞ ልጆቹ እንዴት ሊወስዳቸው ቻለ ብለሽ አሰብሽ? ወይ የአንቺ ተራ ወይ የሰራተኞች ነው ሊሆን የሚችለው አይደለ?
አይደለም ደውዬለት ይመቻል ስለው አዎ ይመቸኛል ወስዳቸዋለሁ አለ። እንዴ ለልጆቹ ያልሆነ ታዲያ እንዴት ይሆናል? አንተ ራስህ ታስብ።
አሁን እኮ መሆን አለመሆን አይደለም እዚህ ጋር እያወራን ያለ ነው።
ይኸውልህ ይቅርታ፣ አሁን እሷም ጭንቀት ላይ ናት አይሆንም፣ ግን አንተም ማለት እዚህ ጋር እያባሰ ሌላ ነገር ከመፍጠር ብዬ በስርዓት እያወራሁህ ያለው አንተ ራስህ ነው የሆነ አካሄድህ እንደዛ ነው ያለውን ነገር እኮ ያለውን ነገር በግልጽ እየነገርኩህ ነው አይደለም እንዴ?
አሁን እዚህ ጋር ሌላ ነገር ለመፍጠር አይደለም እየሞከርኩ ያለው ሰማሽኝ? ለምን እኔ ትክክለኛ ጥያቄ ነው የጠየኩሽ ያለሁት እኮ ነው ያልገባኝ መጠየቅ አልችልም እኮ ታዲያ የምጠይቅሽ ለምንድን ነው ታዲያ እንደዚህ እንትን የምትይው?
እሺ ጠይቀኝ።
አንቺ ጋር ምንም አይነት ችግር ካሌለ የምጠይቅሽ ነገር እኮ ምንም አይነት ችግር ይዞብሽ አይመጣም።
እሺ እኮ ለምንድን ነው እንደዚህ የምትሆነው?
እኔ መጠየቅ ያለብኝ አሁን እዚህ ጋር ምንም እየሆንኩ ያለሁት ነገር የለም። እኔ መጠየቅ ያለብኝ ነገር ብቻ ነው የጠየኩሽ ያለሁት።
No አይደለም።
አሁን እዚህ ጋር ትሰሚኛለሽ?
አንተ አንዴ ስሚ ቆይ አንዴ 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 አንተ እህትህን አታምናትም?
ስምሽም አለ ስምሽም አለ
እንደዚህ ብትባል ምን አይነት ስሜት ነው የሚሰማው?
ላላምናት እችላለሁ።
ለምንድን ነው የማታምናት? እኔ ደግሞ አምነዋለሁ።
ምን ማለት ነው?
የእናቴ ልጅ አይደለ እንዴ? እንዴት ነው የማላምነው? አንዱ እንደሚ እኮ ነው።
ይገርምሻል፣ እንኳን እህቴን ተይና እናቴንም ላላምናት እችላለሁ
አንተ ነህ እኔ ደግሞ ስለዚህ በቃ
እኮ። ስለዚህ አሁን አንቺ ስለ ራስሽ ነው ማውራት የምትችይው። ቆይ አሁን እዚህ ጋር ጭቅጭቅ ነው ነገሩን እያደረግሽ ያለሽው። እኔ ግን ተገቢ የሆነ ጥያቄ የጠየኩሽ ተገቢ የሆነ መልስ እንድትመልሽኝ ነው የምፈልገው።
ስማኝ አንዴ፣ እየተጨቃጨቅኩ አይደለም።
እና?
ጭንቀት ላይ ጭንቀት አትጨምርብን እዚች ጋራ። ይኸውልህ በስርዓት ያለውን ነገር እየነገርኩህ ነው አይደለ እንዴ?
ቆይ አሁን ካልሽ አይቀር ደግሞ በስትክክል እኔና አንቺ እንድናወራም ከፈለግሽ እዚህ ጋር እየተወራ ያለው ነገር እናት ስለ ልጆቿ መጥፋትና አሁን ደግሞ እዚህ ጋር ያየነው የገዛ ልጆቿን ልብስ በደንብ ተጨማልቆ ነው ያገኘችው።
እኮ የባሰ እየጨመርክብን ያልኩህ
ስለዚህ no ቆይ አሁን እዚህ ጋር ምንም አይነት ስለ እናንተ ጭንቀት ምናምን አይደለም ማውራት ያለብን። ሰማሽኝ?
እሺ
አሁን አንቺ እዚህ ጋር መጨነቅ ያለብሽ focus ማድረግ ያለብሽ ወንድምሽ ባጠፋው ጥፋት ሊሆን ይችላል ይሄ ነገር የተፈጠረው።
ምንድነው ጥፋቱ? እኔ እኮ ነገር እኮ ጽሁፉን ያገኘችው እሷ እኮ ናት።
የተጻፈው ጽሁፍ አለ ነግራኛለች። ሰማሽኝ?
ጽሁፉን ያገኘችው እሷ ናት። እኔ እኮ ወንድሜ እስር ቤት ብቻ
የተጻፈው ነገር ስለምን ይገልጻል?
እባክሽ ለምን አስተባበሪያቸውም?
እናት ቆይ የተጻፈው ነገር ስለምን ይገልጻል?
እየተተባበርኩ
ከልጅነት ጀምሮ ታውቂያቸዋለሽ እኮ።
ቆይ አንቺ ንገሪኝ እባክሽ እናት ሱስና
ቆይ እንዴ
እውነቱን ለማውጣት ከሞከርክ ልጆችህን ድጋሚ አታያቸውም ነው የሚለው ጽሁፉ።
እኮ እሺ፣ ጽሁፉን እኮ ያላየሁትም አይደለ እንዴ?
እኔ ስለምን እውነት የምታውቂውን ነገር ንገሪያቸው።
ጽሁፉን አይቼዋለሁ።
እኔ እዚህ ይሄ ነገር ሲፈጠር እዚህ አልነበርኩም።
ስሚኝ፣
እኔ ደግሞ ልጆቼ እንዲመለሱልኝ ብቻ ነው የምፈልገው።
አንዴ አንዴ ስሚኝ፣
እነዛ የተባሉት ሰዎች የምታውቃቸውም ከሆነ ከፈለጉ እሱን ይውሰዱት፣ ከፈለጉ ይግደሉት፣ ከፈለጉ እንደፈለጉ ያርጉት።
ቆይ አሁን
እኔ ግን ልጆቼ ይሄን ሁሉ መዘዝ ያመጣው እሱ ነው። ልጆቹ ላይ ቢወዳቸው ቢጨነቅ እስቲ ዝም በይ። ቢወዳቸው ቢጨነቅላቸው ኖሮ ልጆቹ ላይ እንዴት ትንንሽ ልጆች ላይ ይህንን ያደርጋል? 15 ቀን ከቤታቸው ርቀው በማያውቁት ሰው ይብሉ ይጠጡ። ይሄ ደም እንግዲህ ልጆች አንዳቸውን እኮ ደም የሆነ ነገር እኮ አድርገዋቸው ነው ደማቸው አውቀሃል፣ ግን ገብቶሃል።
እሺ አሁን እየነገርሽኝ እንዳለሽው ከሆነ እሺ፣ አንቺም ብትሆኚ ቆይ እኔ አሁን እዚህ ጋር እኮ ግራ እየተጋባሁ ነው ያለሁት።
ወይኔ ልጆቼ፣ ወይኔ ልጆቼ።
እባክሽን ለ15 ቀናት እንግዲህ ልጆችሽን ከቤት ካጣሻቸው የት ናቸው ብለሽ ነው የምትቀመጪው?
የእነሱ ሀገር ክፍለ ሀገር ነው እንግዲህ ኔትወርክ አይሰራም።
የባለቤትሽ?
አዎ ሲጀመርም በስልክ አናገኛቸውም እንደማይሰራ ታውቂያለሽ አይደለ?
እሺ የክረምት ትምህርት አላቸው ብላችሁ ነበር እኮ።
አዎ ልጆቹ
ታዲያ የክረምት ትምህርት እያላቸው እንዴት አባትስ ቢሆን ክፍለ ሀገር ሊልካቸው ይችላል ብለሽ ታስቢያለሽ?
እኔ አባታቸው ነው እኮ እንዴት እከላከለዋለሁ? እንዴት እከላከለዋለሁ?
ማለት የክረምት ትምህርት አላቸው ብለሽኛል።
ልክ ነህ። እኛ የክረምቱን የምናስተምራቸው እንዳልኩ እንዲዝናኑ፣ ጭንቅላታቸው እንዳይጨናነቅ፣ ቤት ውስጥ ብቻቸው እንዳይደበቁ ነው። እንግዲህ አያቶቻቸው ጋር ሲሄዱ ደግሞ ክፍለ ሀገርም እንደመሆነ ብዙ ነገርን ይላመዳሉ። It's okay ይሄዱ፣ በዛውም ቤተሰቡ ያገኛሉ። ምክንያቱም በጋ ከወጣ ጭራሽ ቤተሰቦቻቸውን አያዩም። እኔ የመሰለኝ እንደ የዋህነት የተረዳሁት አያቶቻቸውን አግኝተው ከአክስት ከአጎቶቻቸው ጋር ተጫውተው ዘና ብለው ይመጣሉ ነው። ሲጀመር የእኔ ቤተሰቦች ጋር እንደልባቸው ስለሚሄዱ ቤተሰቦች ቅርብ ስለሆኑ ወደ እሱ
እንመለሳለን። አንቺ እዚህ ጋር እንድታብራሪልኝ የምፈልጋቸው ብዙ ነገሮች አሉ። ከነዛ ውስጥ አንዱን ስጠይቅሽ መቼም እንግዲህ የእሷ ባለቤት ማለት የአንቺ ወንድምሽ ነው አይደለ?
አዎ ወንድሜ ነው።
የልጆቹ አያት ማለት ደግሞ የአንቺ እናትና አባት ናቸው።
ናቸው።
ስለዚህ አክስት ከተባሉት ውስጥ አንዱ አንቺ ነሽ አይደለ?
አዎ ነኝ።
ክፍለ ሀገር ተላክ የተባለው እናትና አባትሽ ጋር ነው።
አዎ።
ለ15 ቀናት ልጆቹ የለም ሲባል አንቺ እንዴት ነው የማታውቂው?
እኔ ነኝ እኮ መጥቼ የነገርኳት እዛ እንደሌሉ።
ማለት መች ነው ይሄን ነገር ያወቃችሁት?
እዛ የሉም ብዬ። ልጆቹ የት ናቸው ስላት አያቶቿ
መች ነው ይሄን ነገር ያወቃችሁት?
እኔ ሲጀመር ዛሬ ነው ሁሉንም ነገር ያወቅኩት።
እስከ ዛሬ የት ነበርሽ?
በመከራ ስልኩን እንደምንም ብዬ አይሰራም ከጎረቤት ጎረቤት አገናኙኝ ብዬ ይሄን ደም ካየሁ በኋላ ነው ቤተሰቦቹ ጋር
እስከ ዛሬ የት ነበርሽ? እስከ ዛሬ የት ነበርሽ? ልትመልሽኝ አትችይም?
ቆይ ግን ይኸውልህ ከኔ
ምን ነው የሚያስቅሽ? እዚህ ጋር ምንም የሚያስቅ ነገር እኮ የለም።
አይደለም ማለት እዚች ጋር የሆነ ነገሮቹ
እኮ አይደለም። ትሰሚኛለሽ አንቺ ልጅ
አንዴ ይኸውልህ
እባክህን
እያወራን ያለ ነው ስለ ህፃናት ነፍስ ነው። ሰማሽኛል?
ይኸውልህ ልጆቹ እኮ ስማኝ፣ ልጆቹ ከነሱ በላይ ከሷ በላይ እኮ የሚሆኑት ከኔ ጋር ናቸው።
የምጠይቅሽ ነገር በስነ ስርዓት መልሽልኝ።
ምንድን ነው ጭራሽ ከአንቺ ጋር ስለሆኑ ታዲያ እናታቸው ነኝ እያልሽ ነው?
አይደለም እንዴ? አይደለም ቆይ እንዴ ባልወልዳቸውም እኮ ነኝ የወንድሞች ልጆች ማለት የኔ ልጆች አይደሉም ዘና እያልኩ አይደለም።
ግን ዘና እያልሽ ነው ያለሽው።
ይኸውልሽ አንቺ ነገሮቹን እንደምታውቂ ነው እየመሰለኝ ያለው።
እስቲ እነዚህ ልጆች እየሞቱ ነው እየተባልሽ ዘና ብለሽ ስለ ወንድምሽ ነው እየተከራከርሽ ያለሽው።
ይኸውልሽ፣ ለምን ስሚኝ፣ አይደለም ስለ ወንድም አይደለም መሞት አለበት የፈለጉትን ያድርጋሽ። ወንድም የሚሰራውን ስራ ታውቂያለሽ ማለት ነው። ወንድም እና ካላወቅሽ ታዲያ እሺ ካላወቅሽ ታዲያ እንዴት ነው በዚህ ልክ የምትናገሪው?
እንዴት ነው የማውቀው? ባውቅ ኖሮ ልጆች እንዴት ምን እያልሽ ነው? አልገባኝም።
ቆይ፣
ግን
እኔም እኮ ግራ ገብቶኛል እየተናገርሽ
ይቅርታ።
እኔ ምንም እየገባኝ አይደለም።
ያለሽው ነገር።
እባካችሁ ውድ ቤተሰቦቼ እንግዲህ ይሄ ታሪክ ወደ ምን እያመራ እንዳለ ግልጽ ነገር ነው።
እባክህን።
Because ሙሉ ለሙሉ ዶክተር ታሪኩ የተባለው ከነማን ጋር እንደሚሰራ ትላንት በሰራነው case ላይ ሙሉ ለሙሉ አይታችሁታል። ያ ማለት ማን ከማን ጋር እንደሚሰራ፣ ማን ለማን እያገዘ እንዳለ፣ ማን ማንን እየተባበረ እንዳለ ግልጽ የሆነ ነገር ነው። ይሄንን ማጣራት ባለብኝ መንገድ እኔ ለራሴ አጣራለሁ። እናንተ ምንም መጨቃጨቅ አይጠበቅባችሁም። አንቺና እናትሽ እስቲ እንደው በሳምንት ሆነ በወር ምን ያክል ጊዜ ታወራላችሁ?
በሳምንት አናወራም፣ ኔትወርክ በጣም ያስቸግራል።
እሺ።
በዛ ይሆናል አይደለም በወራት ውስጥ አንዴ ካወራኋት ነው። ምክንያቱም ኔትወርክ እንደሚያስቸግር ስለማውቅ አልጨናነቅም።
ስለዚህ አሁን አንቺ ለእናትሽ ከደወልሽ ምን ያክል ጊዜ ይሆናል?
ይኸውልህ፣ ስማኝ፣ ነገሮችን ይኸውልህ ነገሮችን እያሰበሰብክ
አይ እኔ የምጠይቅሽን ብቻ መልሽልኝ። ቆይ እኔ አሁን የምጠይቅሽ ልትመልሽኝ አትችይም? እዚህ ጋር እንድትተባበሪኝ ብቻ ነው የምፈልገው።
እየመለስኩልህ ነው አይደለ? አንዴ ስማ፣ ይኸውልህ፣ ይኸውልህ እናቴን አውርቻት እኮ ልጆቹስ የባባ ልጆችን አቅርብልኝ
እሺ እናትሽን ካወራሻት ምን ያክል ጊዜ ይሆንሻል? ይሄ ዛሬ ጠዋት የተፈጠረ ነገር ነው እያለችኝ ያለችው። ይኸውልሽ ሰሚኛለሽ፣ ምንም አይነት ነገር ስሪ፣ ምንም አይነት ነገር ከወንድምሽ ጋር ተባበሪ አይመለከተኝም። እኔ ግን አሁን ማወቅ የምፈልገው ወንድምሽ ስለሚሰራቸው ነገሮች ውስጥ እጅሽ direct መሆን እንዲያደርግ አለበት ከሆነ ውርድ ከራሴ ሰማሽኛ? እዚህ ጋር ምንም የሚያስቅ ነገር እኮ የለም። ምንም የሚያስቅ ነገር የለም። ምን ሆነሽ ነው የምትስቂው?
ቆይ ስማኝ አንዴ፣ ስምህ ማን ነበር ያልከኝ?
ምን አገባሽ?
እንዴ አንተ እያልኩ አንተ እያልኩ ላውራህ ወይ?
ስለ እኔ ስም ምን ያደርግሻል? አሁን የምጠይቅሽ ነገር ብቻ የፈለግሽውን ያልሽ ማለት ትችያለሽ።
እሺ ስማኝ አንተ እና ይኸውልህ ደውላልኝ ነይ ምናምን ስትለኝ በቃ በጣም ነው የደነገጥኩት። ከዛ እሺ በቃ የተፈጠረውን ለምን አልነግሪኝም? ከዛ ጮኸችብኝ። በቃ ነይ ብዬሽ አይደለ እንዴ ለምንድን ነው የማትመጪው ምናምን ነገር ስትለኝ እንዴ ምን ተፈጥሮ ይሁን ብዬ መጣሁኝ። ስመጣ ልብሱ ስታሳየኝ በጣም ነው የደነገጥኩት። ምክንያቱም የነባባ ልብስ ነው። ከዛ እንዴ የነባባ ልብስ እዚህ ምን ይሰራል? አያቶቻቸው ጋር አይደሉ ወይ ምንድን ነው ይሄ ምናምን ብያት እሷ ላይ መጮህ ጀመርኩኝ። እኔኑ ድጋሚ ትጠይቂኛለሽ እንዴ ልጆቼ የት ናቸው አለችኝ። እንዴ ምን ማለት ነው ልጆቼ የት ናቸው ማለት? እንዴ አንቺ ያላወቅሽውን እኔ ከየት ነው የማውቀው? እኔ እኮ ሲጀምር ስትመጪ በቃ አስረክቤሽ ሄጃለሁ አይደለ እንዴ? የራሴን ስራ እየሰራሁኝ ነው። አንቺ እዚህ እስከሆንሽ ድረስ ልጆችሽን እንዴት ነው የት እንዳሉ የማታውቂው አልኳት። አያታቸው ጋር እንደወሰደ ነግሮኛል። ማ ወንድምሽ? ያኔ ደግሞ እሺ ጠብቂኝ አልኳት። ስደውል ስልክ እምቢ አለኝ። ስደውል ስልክ እምቢ አለኝ። እንደ አጋጣሚ ይኸውልህ ከኛ ገጠር የገጠሩ ከተማ ወደዚህ ጋር ከተማ አለ ማለት እዛ ማውቃቸው ልጆች አሉ። እነሱ ጋር ደወልኩኝ። የእነሱ ይሰራል አልፎ አልፎም ቢሆን ማለት እና እንደ አጋጣሚ ይሰራልኝ። ሰርቶልኝ ደውዬ እና እማማን አገናኙኝ ስላቸው እንደውም እማማ አሁን ልመጣ ነው እመጣለሁ ብላ ነው የሄደችው። እንዴ በዚህ ሰዓት እንዴት ትመጣለች? ሲል አይ እቃ እንገዛለን ብለውኝ እመጣለሁ ብላ ነው የሄደችው። በቃ እሺ እንደዛ ከሆነ እንደመጣች አገናኙኝ አልኳት። እሺ አለችኝ። ተዘጋ። ከዛ ለእሷ አልነገርኳትም እንዳትጨናነቅ ብዬ።
እነዛ ልጆች መጠየቅ ነበር ባጭሩ።
አልችልም።
ለምን?
ሩቅ ነው። እማማ እነሱን ታወራቸው እንጂ እነሱ ስለ እማማ የሚያውቁት ነገር የለም። ስለዛ እሺ በቃ ምናምን ነገር አልኩኝ። ለእሷ አልነገርኳትም እንዳትጨናነቅ ብዬ። ከዛ እስከሚደወልልኝ ጠበቅኩኝ። እሷ በጣም እንትን ብላ ነበረ። በቃ እኔ ማለት ደንግጫለሁ፣ ግን ከሷ በላይ ደግሞ እኮ የባሰ እሷንም እንትን ማለት ስለሆነ የግድ እኔ ተረጋግቼ እሷን ማረጋጋት አለብኝ። ከዛ ደወሉልኝ። ቆይ አንዴ መጣሁ ብዬ ወጥቼ አወራኋቸው። እማማን አገኘኋት። ማማ የባባ ልጆች ሰና ባባ የት አሉ? ባባን አገናኝ ስል እንዴ የምን ባባ ነው የምትይው? ባባ እዛ አይደለም ወይ? ምን ማለት ነው እንዴ? ወንድሜ ያላመጣቸውም ወይ? ኧረ አላመጣቸውም። እንዴ እና ባባ አንቺ ጋር አይደሉም? አይደሉም። ኧረ ማሚ ምን እያልሽ ነው? ነገርኩሽ እኮ። እንዴ ምንድን ነው ስላት፣ አይ በቃ እነግርሻለሁ አለችኝ። እማ ሙድ እያልሽብኝ ነው ማለት በቃ የሆነ አለ ተቀላለድኳት። የሆነ እየቀለደችብኝ መስሎኝ
ያገኘሽው እኮ ልብስ ከደም ጋር ነው አይደል?
እኮ እንዴት ነው የሚሆነው እኮ ብዬ እኮ ነው። ገባህ አይደለም? ምክንያቱም ገጠር ናቸው ተባለ። አሁን ይሄ ልብስ ምንድን ነው አትደናገጥም? እሺ አልኩኝ። በቃ ዘጋ። ከዛ በኋላ ስናጣራ እሺ father እናገናኘኝ አልኩት። እሷንም አላመንኳትም አውቃ። እዛ father እሺ ቆይ ኔትወርክ ከሰራልኝ አገናኝሻለሁ አለችኝ። ወዲያውኑ ሰራ፣ ደወለችልኝ። ስል father ም አንቺ ምን እየሆንሽ ነው? የሉም እኮ። ኧረ አባ የታሪኩ ልጆች የሉም። ምንድን ነው አስር የምትጠይቂኝ? እኔ የልጆችን ልጅ አላውቅም ወይ ምንድን ነው ምናምን ነገር አለ። መጣሁ ነገርኳት። እንዴ ሶሲ ልጆቹ እኮ እዛ አይደሉም፣ የት ነው ያሉት አልኳት። ከዛ ባሌ ነው ለዚህ ሁሉ ነገር ያበቃኝ። ምንድን ነው ባልሽ? ባልሽ ሌላ የምታውቂው ነገር አለ ወይ? ምንም አላውቅም። እጮ ጀመረች። እኔ ላይ ነው እንዳያት እየጮች ያለችው። አይ ወንድሜ የማውቀው እውነት እግዚአብሔርን እኔ በፈለግከው ነገር ልምልልክ እችላለሁ። ወንድሜን የማውቀው የአንድ እስር ቤት ዶክተር ብቻ እንደሆነ ነው። ግን በቃ የሆነ አንተም ወደ እኔ ጋራ እሱም ወደ እኔ ጋራ ስታደርገው የሆነ ማለት እንዴ እኔ እኮ ነኝ እሷ የሆነ ቦታ በሄደች ቁጥር ልጆቹ መንከባከብላት ለእኔ ነው አሳልፋ የምትሰጠኝ። ከእሷ ይልቅ ከእኔ ጋር የሚያሳልፉት ጊዜ በጣም ብዙ ነው። ሁለታችሁም የምታደርጉት ነገር እኔ በጣም ነው እንትን ያለኝ እግዚአብሔርን እንዴት ነው እንደዚህ የምታስበው?
አሁን አንቺ እኮ የምታሳየው react እኮ እንደዚህ እንድናስብ
አይደለም ማለት በቃ የሆነ ገርሞኛል ማለት እንዴት በጣም ይገርመሃል። Even አይምሮ ከራሱ ማሰብ እኮ ያቆማል አይደለ እንዴ? ማይሆን ነገር አንተ ያላሰብከውን ነገር እኔ ስለ ወንድሜ የማውቀው ዶክተር ብቻ እንደሆነ ነው።
ቆይ አንድ ነገር ስሚ፣ የአንቺ ልጆች ቢጠፉ እና እንደኔ አይነት መርማሪ ጋዜጠኛ ማናገር ብትፈልጊ የባለቤትሽ እህት ልክ እንዳንቺ ስለ ወንድሟ መጨነቅ ነው ያለባት ወይንስ ስለጠፉት ልጆች ነው?
ይኸውልህ እኔ እኮ እሷ የተጨነቀችው ነገር እኮ ልክ አይደለም እኮ እያልኩኝ እኮ አይደለም። ልክ እኮ ናት እሷ።
ስለዚህ አንቺ ተገቢ በሆነ መንገድ እኛ ማስረዳት ነው ያለብሽ።
እያስረዳኋችሁ ነው። ግን አንተ ብትሆን የምታሳየኝ ነገር እኔ የተለየ ተልእኮ ወይ ደግሞ እኔ የተለየ ነገር ያለኝ ነገር ነው እያስመሰላችሁ ያላችሁት። ገባህ አይደለም? እንደውም ከኔ በላይ ስለ ወንድሜ የምታውቅ ነው የሚመስለኝ። በቃ ሁኔታ ይገደል እንዲሁን እንዲሁን ስትል ምን እየሰራ ነው ብዬ ነው ያሰብኩት።
ይገደል አይደለም ያለችው።
ስፈልግ ይሞት ብላለች።
ከእሱ ጋር ችግር ካላቸው ከእሱ ጋር ይጨርሱ ነው ያለችው።
እኮ እነማን?
በአጭሩ በቃ እንደዚህ አይነት መልስ ነው የሰጠችው።
እሺ እነማን?
ያገቱት ሰዎች ናቸው። የተጻፈውን ጽሑፍ መቼም አይተሻል አይደል?
የተጻፈው ጽሑፍ እኮ ይኸውልህ አንድ እሷ ናት ያየችው፣ አይታው ነገረችኝ።
አላየሽም አንቺ?
እኔ አላሳየችኝ። እኔ በደንብ የተጨማለቀው ልብስ አይቼ እንዴት ነው ወረቀት ላነብ የሚችለው?
አሁን የወንድምሽን ሚስት አስገባታለሁ። ምንም አይነት ጭቅጭቅ አልፈልግም። የምታውቂው ነገር ካለ ትናገሪያለሽ።
እኔ ምንም አውቀው ነገርኳት እኮ
ከዛ ባለፈ ምንም አይነት ነገርሻት። እሱንማ ደውላችሁ እኩል አይደል የጠየቃችሁት?
እኩል አይደለም። እኔ ነኝ ወጥቼ ደውዬ የጠየቅኩት።
ውድ ቤተሰቦቻችን እንግዲህ ያው መረዳት ያለብንን ነገር ማወቅ እስካለብን ድረስ ጠይቀናል። አሁን የታሪኩ ሚስት ትግባና ተገቢ የሆነውን ነገር እሷንም እጠይቃታለሁ። እሷም እንግዲህ ለእኛ መናገር ያለባትን ትንገረንና ስለ ሁሉም ነገር እንግዲህ መፍትሄ ሊሰጠን የሚችለው አንድ ሰው ነው። እሱም ደግሞ ታሪኩ ነው ሊሆን የሚችለው። ታሪኩ መቼም የተፈጠሩትን ነገሮች እስከዛሬ የደበቀበት የራሱ የሆነ ምክንያት ይኖራል ብዬ አስባለሁ። ከነሱ ጋር ተባብሮ እንደሚሰራ ነው ሙሉ ለሙሉ እንግዲህ ማምነው። ስለዛ ነገር ደግሞ ሊያስረዳን የሚችል አንድ ሰው ሊኖር ይገባል። ታሪኩ እስኪመጣ ድረስ ደግሞ ወይም ደግሞ ታሪኩን ማስመጣት በሚችሉበት መንገድ እንዲያስመጡ አድርጋሉ። ካልሆነም ደግሞ እንግዲህ እኛ መውሰድ ያለብን እርምጃዎች ወስደን እሱ ላይ የሚፈጠሩትን ነገሮች እንግዲህ ያው ከህግ አካላቶች ጋር መቀበል ያለበትን ነገር እንዲቀበል፣ እኛም ደግሞ እሱን ይዘን ማወጣጣት ያለብን ነገር ካወጣጣን በኋላ ማስረጃዎችን አሰባስበን እንግዲህ ዶክተር ሄለንን የምናገኝበትን መንገድ የምንጀምር ይሆናል ማለት ነው። ከዛ በፊት ግን እስቲ ሶስና ላስገባትና የሚፈጠረውን ነገር እሷም ከባለቤቷ የሰማችውን ነገር እንድታስረዳኝ ይፈልጋል። እስከዛ ድረስ ከኔ ጋር ቆዩ። ሶስና ላስገብልኝ እስቲ። እኔ ሙሉ ለሙሉ ስላሉት ነገሮች እንደዚህ ነው እንደዛ ነው ብዬ ልነግርሽ አልችልም። ማለት አሁን ነው የመጣሁት፣ ግን እርግጠኛ ሆኜ የምነግርሽ ነገር ቢኖር ልጆችሽ በህይወት እስካሉ ድረስ በየትኛውም መንገድ ቢሆን ማለት በቃ ላመጣልሽ እንደምችል እርግጠኛ ነኝ። ብቻ ልጆችሽ በህይወት እንዳሉ እርግጠኛ መሆን ነው የምንፈልገው። ስለዚህ ደምም ደግሞ ማለት እንደዚህ አይነት ወንጀል ላይ የተሰማሩ ሰዎች ብዙ ጊዜ ምንድን ነው የሚያደርጉት? የሆነን person በቃ ማስደንገጥ ወይም ደግሞ ማስደንበር ስለፈለጉ የሆነ ነገር ወይም የሆነ ደም ተጠቅመው ነው የነዛን ሰዎች አካላት ነው ብሎም ሊልኩልሽ ይችላሉ። ምክንያቱም እኔ ከዚህ በፊት በወንድሜ ላይ የደረሰብኝ ነገር ስላለ እና አሁን ይሄንን ነገር በማየትሽ የልጆችሽ ልብስን እርግጠኛ ልትሆኚ የምትችይበት ነገር አለ። ደሙ ግን የልጆችሽ መሆኑን እርግጠኛ የምንሆንበት አንዳችም ነገር የለም እና በዛ በኩል እንድትጨነቂ አልፈልግም። ይሄ ደግሞ ምን አይነት መረጃ ይሰጠናል? ባለቤትሽ የደበቀው ሙሉ ለሙሉ እነሱን ሊጎዳቸው የሚችል አይነት መረጃ እንዳላቸው እርግጠኛ ነኝ። ባይሆን ማስፈራሪያ ይልኩላችሁ። አንዳች ነገር ከተነፈሳችሁ ይሄ የተባለውም ነገር የተጻፈው ነገር ሙሉ ለሙሉ የሚገልጸው ነገር ስላለ ማለት ነው። ግን እንዴት ነው ማለት ባለቤትሽ እንደዚህ አይነት ነገሮችን ሲወስን ወይም ደግሞ እንደዚህ አይነት ነገሮች ሲፈጠሩ ባለቤትሽ ልጆቹን አሳልፎ ለነዛ ሰዎች ሲሰጥ እንኳን ለምንድን ነው ብለሽ ያልጠየቅሽው ስለማላቅ ነው ብለሽኛል። ወይም ደግሞ እንግዲህ ወደ አያቶቹ ጋር ሄደዋል ብለሽኛል አይደል?
አንደኛ በቦታው እንዳልነበርኩ ነግሬሃለሁ። እኔ ስራ ላይ ነበርኩኝ ክፍለ ሀገር። ሁለተኛ ደግሞ እናትና አባቱ ጋር ለመላክ እኔ ልከለክለው አልችልም፣ ልጆቹ ናቸው።
እስቲ ባለቤትሽ ምን አይነት ማንነት አለው?
በጣም ትሁት፣ ጎበዝ ሰራተኛ፣ ዝምተኛ እና በጣም ጥሩ ባልና ጥሩ አባት እንደሆነ ነው የማውቀው።
እሺ፣ ከአንቺ ጋር የሆነ የተለየ ግጭት አላችሁ?
አይ ባይሆን በዚህ ሰሞን ያሳየው ያልሆነ ነገር ነበር።
ማለት
ይደነብራል፣ ይደነግጣል፣ እንቅልፍ አይተኛም፣ በጣም ነው የሚጨነቀው። ዛሬ ጠዋት እስኪወጣ ድረስ ማለት ነው።
እሺ፣ ግን እንዴት ነው በዚህ በልጆቹ ዙሪያ አንቺና ባለቤትሽ ተጋጭታችሁ ታውቃላችሁ?
በጭራሽ።
ወይም ደግሞ አንቺና እሱ መሀል የሚፈጠር ጥርጣሬዎች ነበሩ?
ምንም ነገር እስከ ዛሬ ድረስ እኔ ምንም ነገር በዚህ 10 ዓመት የትዳር ህይወታችን ውስጥ ምንም ነገር ለየት ያለ ነገር አይቻልም።
እሺ፣ ይሄንን ነገር በምታይበት ሰዓት ባለቤትሽን ደውለሽ ልትጠይቂው አልሞከርሽም?
አያነሳም። ከጠዋት ጀምሮ ስደውል ነበር፣ ስልክ አያነሳም፣ ስልክ አይመልስም። ምን ውስጥ እንደገባ እኔ ራሱ አላውቅም። እሱ ጠዋት ተነስቶ ስራ እንደወጣ ነው። እስካሁን አልተገናኘንም።
ይኸውልሽ እኔ አንዳንድ ነገሮችን እንድታስተውይ ስለምፈልግ ስለ ባለቤትሽ ስላጣራኋቸው ወይም ደግሞ ስለ ባለቤትሽ አንቺ ከመደወልሽ በፊት የነበረኝን መረጃዎች ልንገርሽ። ባለቤትሽ ማለት እስር ቤት ላይ የሚሰራ ዶክተር ነው። በመቀጠልም ደግሞ ምንም አይነት accident ኦችን ሲደርሱ emergency ላይ የሚሰራ ዶክተር እንደሆነ አውቃለሁ። እና አሁን እያወራሁሽ ያለሁት ስለምንድን ነው? አንዲት ወንጀለኛ ሀገርን ስታስጨንቅ የነበረች፣ ሲቀጥልም ደግሞ በ transgender ለባህላችንም ለእምነታችንም ለማውራት ለራሱ የሚሰቀጥጥ አይነት ነገሮችን ስትሰራ የነበረች ሴት ነች። እና ያችን ሴት ከእስር ቤት ውስጥ የማውጣት ስራ ነበር ሲሰሩ የነበረው፣ እሷን የማስመለጥ እና እየተደረገ የነበረው ነገር በሙሉ ባለቤትሽ ዶክተር ታሪኩ ሄለንን ሞታለች የሚያስብል ወይም ደግሞ የልብ ምቷን ለተወሰነ ቀናቶች ሊያጠፋ የሚችል ምን አይነት መድኃኒት እንደሆነ አላቅም። እስካሁንም ድረስ እንግዲህ እኔ እስከማውቀው እንደዚህ አይነት መድኃኒት አለ መባሉን ሰምቼ አላቅም። ያንን በመጠቀም እንግዲህ እሷ ሞታለች ተብሎ እዛ አካባቢ ላይ ላሉት ለህግ አካላቶችም ማሳመን በሚቻልበት ደረጃ በማድረግ እሷን ከሆስፒታል ውስጥ በማስወጣት ሌላ አስክሬን በመቀየር ሌላ እሱ ወይም ደግሞ እሱ ወደ ወሰደበት ሆስፒታል የነበሩትን ጥበቃ በመግደል የሰማሽ ነው ባለቤትሽ ያለበት ስራ ውስጥ እንግዲህ እንደዚህ አይነት ነገሮች እየተሳተፈ ሲያደርግ የነበረ ሰው ነው። ስለዚህ ባለቤትሽ ይሄንን ሁሉ ነገር ሲያደርግ መቼም አንቺ እንደምትነግሪኝ humble የነበረ ወይም ደግሞ ስለ ስራው ብቻ ሲያስብ የነበረ ሰው
እኔ እንግዲህ አንተ የምታወራው ፍጹም የማላውቀው ታሪክ ነው። ፍጹም ጭራሽ
እንደዚህ አይነት ስራዎችን ሲሰራ እንግዲህ ሊያሳያቸው የሚችል ለየት ያሉ ባህሪያቶች ሊኖሩ ይችላሉ።
በጭራሽ
እቤት ውስጥ ምንም የተለየ ማለት ከመደናገጥ ይደናበራል ምናምን ካልሽው ነገር ውጪ በስልክም ሲያወራ ወይም የሆኑ ነገሮች ሲያደርግ አይተሽ አታውቂም?
እንግዲህ በቃ ለስራው በጣም ጠንቃቃ ነው ማለት ነው። እንግዲህ ምንም ነገር አይቼ አላውቅም።
እሺ አንቺስ እህት ተብዬዋ ስለዚህ ነገር የምታውቂው ነገር የለም?
ግራ ገብቶኛል። አሁን ያወራሃቸው ነገሮች እንዳለ እንጃ ያደርገዋል ብዬ መቀበል አልችልም። ግራ ገብቶኛል። ማለት ስለ ባህሪው እሷ ነግራሃለች አለ ሁሉንም ነገር በቃ ለእኔ እንደዚህ አይነት ሰው ነው ገባህ? እና እንደዚህ አይነት ሰው እንዴት ይሄን ያደርጋል ብዬ አስባለሁ። አላስብም። እና በጣም ግራ ገብቶኛል የምትናገረው ነገር ግን አስተውዩ አይደለም ግን አሁን ከነገርከኝ አንጻር 2 ቀን አብረን ስንሄድ አንዴ ስልክ ሲደወልለት ደንግጦ አይቼው ወዲያውኑ ዘጋው።
አሁን
እንዴ ወንድሜ አታነሳውም እንዴ ስለው ተይው አነሳዋለሁ አለኝ። የሆነ ጊዜ ደግሞ ስልክ እያወራ እንዳጋጣሚ ከጀርባው መትቼበት በቃ መጨረስ ባለበት መንገድ ይጨረስ ሲል ወንድሜ ምንድን ነው የሚጨረሰው ስለው ደንግጦ ስልኩን ሳይዘጋው ነው ሁላ ኪስ ውስጥ የከተተው። እና የሆነ ከፊቱ ላይ የዛን ጊዜ በቃ normal የስራው ነገር አናዶት ወይንም አጨናንቆት ነው ብዬ አስቤው ነበር። አንተ እንዳልከው ግን ወንድሜ እንደዚህ አይነት ሰው ከነበረ ያወራው ነገር ከዚህ ጋር ሲገጣጠም ይመጣል ብዬ አስባለሁ።
አሁን ወንድምሽም ሆነ ባለቤትሽ ሱስና ማለት ባለበት በተገኘበት ቦታ በቁጥጥር ስር እንዲውል ወረቀት ወይም ደግሞ የእስር ማዘዣ ወጥቶበታል። ይህን እየነገርኳችሁ ያለሁት ምን ያክል ስለሱ ጉዳይ የህግ አካላቶች በመቀናጀት እየሰሩ እንዳለ እኔም ደግሞ ከእነሱ ጋር በመቀናጀት ስራዬን በትኩረት እየሰራሁ ነው ያለሁት እና አንቺም ብትሆኚ ከአሁን በኋላ ለምታወሪያቸው ነገሮች በጣም በጥንቃቄ መሆን አለበት። ባለቤትሽ ሶስና እየነገርኩሽ ያለው ባለቤትሽ ከምትጠብቂው በላይ ያልሆነ ነገር ውስጥ ነው ገብቶ ያለው። ልጆቹን ደግሞ
ስለዚህ ማለት እኮ ይሄ በጣም ለህይወታችን ያሰጋናል።
ስለ ህይወትሽ ማስጋቱ ብቻ ሳይሆን አሁን ላይ ልጆችሽ ለራሱ በህይወት እንዳሉ እርግጠኛ መሆን አንችልም።
ከኛ የሚጠበቀው ነገር ሁሉ እናድርግልህና እባክህን ፈጥነህ ልጆቼን አትርፋቸው።
አሁን በቃ ባለቤትሽ ነው ማግኘት የምፈልገው። ታሪኩ አሁን ላይ ለአንቺ ለራሱ ስልክ እያነሳ ካልሆነ እርግጠኛ ነኝ የደር እንዳለው ያውቃል።
አዎ
ለዛ ነው አሁን የትም ቢገባ ደግሞ ካለበት እንደሚይዘው እርግጠኛ ነኝ። እሱም እኔም እናውቃለን።
እሺ እኛ ምንድን ነው የምናደርገው?
ማን ያውቃል? ይሄንን በምንፖስትበት ሰዓትም እየተከታተል ሊሆን ይችላል።
እኛ አሁን ምንድን ነው የምናደርገው? ምንድን ነው እኔ ማድረግ ያለብኝ ልጆቼ በሰላም እንዲመለሱ?
ያው ባለቤትሽን በየትኛውም አይነት መልእክት ሊሆን ይችላል፣ ምንም ነገር ልከሽለት voice ም አስቀምጠሽለት ሊሆን ይችላል፣ አላውቅም። ብቻ እዚህ ቤት እንዲመጣ አድርጊው።
እንዴት አድርጊ?
እንግዲህ በተቻለን አቅም ያለውን ነገር ለማስተካከል እየሞከርን ነው። እናንተም በተቻላችሁ አቅም እቤት የሚመጣበትን መንገድ ወይም ደግሞ ቤት እንዲመጣ አድርጉ። እኔም አሁን እንግዲህ ግዴታ እሱን ዛሬ ማግኘት ስላለብኝ ወጥቼ ማፈላለግ ያለብኝ ቦታዎች በሙሉ አፈላልጋለሁ። ከዚህ በፊትም ያሳልፋል የተባሉት ቦታዎችን እያፈላለግን እንገኛለን። ግን ደግሞ ስልኩ ክፍት እስከሆነ ድረስ እኛ ማግኘት ባለብን መንገድ የምናገኝበትን ሁኔታዎች እየተስተካከለ ነው።
እሺ እኛ የሚቻልነውን አድርገን ወደ ቤት እንዲመጣ እናደርጋለን።
እናንተም እዚህ ቤት በመጣበት ሰዓት አካባቢ ላይ ሰው አስቀምጣለሁ።
እሺ
ግን እሱ እዚህ ቤት በደረሰበት ሰዓት እንድታሳውቂኝ ይፈልጋል። ውድ ቤተሰቦች እንግዲህ ያው ስለ ዶክተር ታሪኩ እስከዛሬ የሰማችሁት ነገር አለ። ያው በተለይ ደግሞ ትላንት እንግዲህ የነበረው ቪዲዮ ሙሉ ለሙሉ ስላለው ነገር ግልጽ አድርጎ የሚነግር ነው። ምክንያቱም የነበረው ገናዥ እንግዲህ የተናገሩት ነገሮች አሉ። ታደለ በቃ ተገቢ የሆነውን ነገር ነግሮናል ብዬ አስባለሁ። እና አሁን እኔ ከዚህ ቤት በመውጣት እሱን ማፈላለግ ይኖርብኛል። አፈላልጌ ቪዲዮችን መቅረጽ ካለብን ቀርጬ ለእናንተ አስተላልፋለሁ። ባለቤቷን ግን ግዴታ ዛሬ ማግኘት ስላለብን፣ ምክንያቱም አሁን ስለ ሄለን ጉዳይ ብቻ ሳይሆን አሁን እዚህ ጋር ስለ ሁለት ህፃናት ነፍስ ነው እያወራን ያለ ነው። ያንን ማስተካከል ባለብን መንገድ አስተካክለን ፈጣሪ ከረዳን እንግዲህ ዛሬ ይሄንን ጉዳይ ብንጨርስ ደስተኛ የምንሆንበት የህግ አካላቶችም ደግሞ እንግዲህ በራሳቸው መንገድ ተቀናጅተው እየፈለጉበት ያለው ሁኔታ ስላለ አዳዲስ መረጃዎች ካሉ ለእናንተ ማስተላለፍ ይሆናል። እስከዛው ድረስ ቸር ቆዩልኝ።